ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ኦርቶዶክሳውያን በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ። እንቆረቆባሽ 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 ወጡ ገቡ ረቡ ሰቡ የሚሉትን እንደዚህ ተርኩሳቸው። አብይ አህመድ ወጥቶ በአብይ አህመድ ወንበር የሚነግሱትንን እግዚአብሔር ያምጣልን። የዛሬ ዓመት እግዚአብሔር ፍቃዱ ሆኖ እሱ የወደደውንን በወንበሩ ያስቀምጥልን። ለኢትዮጵያ ሕዝብ ያለውንን ንጉሥ ያምጣልን። አምላካችን መድኃኒታችን እግዚአብሔር ፈጣሪያችን ዓለምንን አንድ ያደረገው የዓለሙ ጌታ የዓለሙ ንጉሥ ኢትዮጵያ ሀገራችን በደስታ የምትኖርባት አበባ መስላ የምትኖርባት ከልቅሶ ከዋይታ ነፃ የምትወጣባት ዘመን ይምጣልን። በእውነት እግዚአብሔር የወደደውን ከወንበሩ ያስቀምጥልን። ይህን ሰው በላ መንግስት እግዚአብሔር ከወንበሩ በጥበቡ ያንሳልን። 666 ወጣቱንን የሚያጠፋ፣ ወጣቱንን የሚበላ፣ ወጣቱንን ለዝሙት የሚዳርግ፣ ሴቶችና ሴት እንዲጋባ፣ ወንድና ወንድ እንዲጋባ፣ ጌዎች እንዲበዙ በምድራችን ያደረገው ክፉ የአጋንንት መንፈስ የተመታ ይሁን። የመስቀሉ ጌታ የመስቀሉ ንጉሥ እግዚአብሔር አምላክ ሀገራችን ይባርክልን። እንኳን አደረሳችሁ። እንግዲህ እንደምታዩትኝ ይሄ ድንቅና ውብ ቪዲዮ የምታዩትኝ በእናት ዓለም በእምዬ ጎንደር ነው ማለት ነው። እምዬ ጎንደር 44ቱ ጥይቱ ቢወርድባት እንደ በረዶ ቢወርድባትኝ ያንን ተቋቁማ ማንነቷንን አሳልፋ የማትሰጥ መከራው ችግሩን ስቃዩንን ተቋቁማ ለሃይማኖቷ የጸናች ማለት ነው። የጸናች እምዬ ጎንደር የቱሪስት መዲና የሆነችው እማምዬ ማሩ ቀመስ ሀገራችን የጸሎቱ የሃይማኖቱ ሙስሊም ክርስቲያኑ ተዋዶባት የሚኖረው የፍቅር ሀገር አይደለም ኢትዮጵያዊ ነጮች የመሰከሩላትኝ በዓለም ዙሪያ የተመሰከረላትኝ ትንሿ ኢየሩሳሌም ማለት ጎንደር ነች። ጎንደርነን ሁላችንም ልንጠብቃት ልንንከባከባት ይገባል። ማንኛውም ኢትዮጵያዊ ጎንደር ማለት ሀገሩ ነች። አይደለም ለኢትዮጵያዊ በውጭ ሀገር ለሚመጡት ማለት ነው። የዋኋ እምየዋ ሩህሩኋ እሽሩሩሩሩሩሩ እሽሩሩ ጎንደር የምትባለው ስስትዋ እናትዋ ጎንደር ዛሬ በእንደዚህ አይነት ድምቅ ብላ ሳያትኝ እኔ በጣም ነው ደስ ያለኝ። ዝናቡ ዶፍ እየወረደ ነበር። አይገርማችሁም? በጣም ዝናብ እየዘነበ ነበረ። ግን ዝናቡ አላቆማቸውም። አደለም ዝናብ የእግዚአብሔር የወረደልን ጸበል ጥይትንም አላቆመንም፣ ድሮኗም አላቆመችንም። እኛ ሃይማኖታችን ክራችን በአንገታችን ይዘን ምንም አይመጣብን ብለው ዝናብ እንደዛ ኖህ እየወረደባቸው መስቀልን አክብረዋን ማለት ነው። ከዚህ ጋር መስቀል በየሁሉም ሀገር የተለያየ እንትን አለው ማለት ነው። በእኛ ደግሞ በሀገራችን አማራ ክልል እንግዲህ በአማራ ክልል በሁሉ እንደሆነም አላቅም፣ ግን በጎንደር ማለት ነው። በጎንደር ከኛ ደመራ የሚለኮሰው ዛሬ ከንጋቱ ላይ ነው የተለኮሰ ማለት ነው። በሌሎቹ ደግሞ ትናንትና ማታ ነው የለኮሱ ማለት ነው። ከኛ ግን ዛሬ ከንጋቱ ላይ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ላይ መሰለኝ የሚለኮሰው ማለት ነው። ደግሞ 9 ሰዓት ላይ የሚለኮሰው ለምን እንደሆነ ታውቃላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ መከራውነንን ከተቀበለ ካለፈ በኋላ በቀራንዮ መስቀል ራሱንን መስዋዕት ከሆነ በኋላ ሞትንን ድል የነሳው ከሌሊቱ 3 ሰዓት በኢትዮጵያ አቆጣጠር ደግሞ ከሌሊቱ 9 ሰዓት ነበረ ማለት ነው። ስለዚህ ጎንደር ደመራውንነን የሚለኩሱትኝ በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት ነው ማለት ነው።
ሂሊያ ተሚዳኒ ወሳክለታ አትምክነሴትሊ እና ያው እያንዳንዱ ትርጉም አለው። የአካባቢው ባህል የአካባቢው የራሱ ባህል አለው እና እኛ ሀገር ደግሞ እንደዚህ ነው የሚከበረው ማለት ነው። ስለዚህ እማምዬ ጎንደር፣ እናትዋ ጎንደር ዛሬ የጥይቱም ጩኸትም አላስቀራቸውም። የዝናቡ ጸበል ነው። እግዚአብሔር ይመስገን ሀገራችንን ሊያጥብልን በሽታውንን፣ ምቀኝነቱን፣ ጠላቷንን ሊያጥብልን ማለት ነው የዘነበ ጸበል ጸበል ነው። ዝናቡ ጸበል ነው። ግን በራሳቸው ላይ ድሮን እየተንዣበበባቸው፣ በራሳቸው ላይ ድሮን እየተንዣበበባቸው ነው ይህንንን የመስቀል በዓል ያከበሩት ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅ። በዓለም ዙሪያ ያላችሁ እህቶቼ፣ ወንድሞቼ እግዚአብሔር አምላክ ይጠብቃችሁ። ሀገራችን የምንሳሳላት የምንናፍቅላት ሀገራችን ደግሞ የዛሬ ዓመት በሰላም ሀገራችን ላይ ገብተን ደግሞ የባለፈው ዓመት እኮ እንደዚህ ነበር እያልን የምናከብር ያድርገን። ድል ያለ መስዋዕት የለምና ብዙ ወንድሞቻችን ተሰውተዋል። ብዙ እናቶች ተሰውተዋል። ብዙ አባቶች ተሰውተዋል። ምንም የማያውቁ መሳሪያ ሳይይዙ አባቶች መስቀል የያዙ ወንጌል የያዙ አባቶች ተሰውተዋል ማለት ነው። ጎንደር ላይ ማለት ነው። የማይረሱ አባቶች ስለ ሰው የሚጸልዩ፣ ስለ ሀገር የሚጸልዩ፣ ወንጌልን የሚያስተምሩ፣ ወንጌልንን የሚያሰራጩ አባቶችን ጎንደር አጥታለች። ብዙ አባቶችን አጥታለች። ብዙ የቆሎ ተማሪዎችን አጥታለች። ብዙ ሳንሄድ በዚህ ሳምንት ራሱ ገብርኤል ቤተክርስቲያን ላይ ብዙ አባቶች አጠናል። ብዙ የቆሎ ተማሪዎችን አጠናል። ግን መከራው ተቋቁማ ችግሯን ተቋቁማ እጅ አልሰጥም ብላ እስካሁን በማንነቷ እየታገለች ቁማ ያለችው ብቸኛዋ እምዬ ሀገሬ ጎንደር ለዘላለም ተከብረሽ የምትኖሪበት፣ ለዘላለም ተከብረሽ፣ ለዘላለም ተፈርተሽ፣ ለዘላለም ተደንቀሽ የምትኖሪ ምርጥ ሀገሬ ሰላምሽ ይብዛልኝ። ወገኖቼ፣ ዘመዶቼ እግዚአብሔር አምላክ ይጠብቃችሁ። እንደዚህ በክፉ ዓይን የሚያያችሁ ዛሬ በእንቆረቆባሹ የተቃጠለ ይሁን። መስቀል አበባ መስቀሉን አበባ መስቀል አበባ መስቀሉ ጌታ መስቀል አበባ ማሴታን ይወሳክላታ እና ማለት ነው። ሁላችሁንም እንኳን አደረሳችሁ እያልኩኝ በዚህ በሚያምር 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 ቪዲዮ ነው የመጣሁ። እንግዲህ እምዬ ጎንደር እንደምታዩት እንደዚህ ፏ ድምቅ ብላለች ማለት ነው። 44ቱ ታቦት ዛሬ ድሮን በላያቸው ላይ እየጮኸ አይገርማችሁም? ድሮን በላያቸው ላይ እየሄደ፣ ድሮን በላያቸው ላይ እያንዣበበ። እኔ ግን የሚገርመኝ ማለት ነው አሁን እንደዚህ ድሮኑ ሚዞር በላያቸው ላይ ማለት ነው ከዛ ውስጥ ፋኖ እንዳለ ብሎ ሊለይ ነው እንዴ? እኔ በጣም ግራ ገባኝ ማለት ነው። በእውነት ነው የምላችሁ ከዚህ ሁሉ ህዝብ ማለት ነው ፋኖን ለይቶ መውጣት ይችላል እንዴ? ከዚህ ውስጥ ፋኖዎች እያከበሩ ነው፣ ፋኖዎች አሉ ብሎ ፋኖዎችን ሊፈልግ ነው ወይስ እንደዚህ የተሰበሰበውን ህዝብ በጀምላ እንደ ሶሪያ እንደነበረው ጦርነት ማለት ነው እንደ ሶሪያ እንደ ዩጋንዳ ለመጨረስ ነው ድሮና እንደዛ ስታንዣብብ የነበረ ማለት ነው። አማራ ክልል ከትናንትና ጀምሮ በጣም በጣም ነበር ድሮን እያንዣበበ ያለው ማለት ነው። እንትን ላይ አዲስ ዘመን ላይ ትናንትና መጥተዋል። ትናንትና አዲስ ዘመን ላይ ቤተክርስቲያን ሚካኤል አስቀድሰው ሲመጡ የነበሩትን እህት ወንድሞች፣ አባቶች፣ ህጻናቶች መጥተዋል ማለት ነው። ትናንትና እንግዲህ በመስቀሉ ቀን ማለት ነው። በመስቀሉ ቀን አብይ አህመድ የመስቀሉ ዳኛ ይዳኝህ፣ በእውነት የመስቀሉ ኃይል አንተን ይዳኝህ በእውነት ማለት ነው። ደምን የምታፈሰው ህዝባችን የምትበለው የምትጨፈጭፈው የመስቀሉ ዳኛ በእውነት ባንተን አንተን ይዳኝህ። እኔ ምን አይነት ሰው እንደሆንክ እግዚአብሔር አምላክ እንዴት እንደታገሰህ እግዚአብሔር አምላክ chance ሰጥቶሃል ማለት ነው። የኢትዮጵያ ህዝብ አንተን የምትመራው ይመራዋለሁ ያልከውንን ማንን እየመራህ እንደሆነ አላውቅም። ኢትዮጵያ ማለት ህዝብ ነው። አንተ ህዝቡን እየገደልክ፣ ህዝቡን እየጨፈጨፍክ፣ ህዝቡን በዓላት እንዳያከብሩ ዓመት በዓልን እንዳያከብሩ በዓል የሚባል ሃይማኖት ከሀገራችን ላይ እንዲጠፋ የምታደርገው ነገር በፍጹም አይሳካልህም። በእውነት አንተ ከምታመልከው ዘንዶ ይልቅ የቀራኒዮ ንጉሥ ይበልጣል። የቀራኒዮ የተሰቀለው መስቀሉ ይበልጣል። የመስቀሉ ክብር ይበልጣል ማለት ነው። የዓለሙ ጌታ የዓለሙ ንጉሥ ዛሬ እሱ ከሰማይ ወደ ምድር የወረወረው ክፉ መንፈስ ክፉ አጋንንት በእርያዎቹ ላይ ያደረው በአብይ አህመድ ላይ አድሮ ሃይማኖትን ከሃይማኖት እያጋጨ ሃይማኖትን ከሃይማኖት ጋር እያባላ ማለት ነው። እያባላ ሃይማኖትን ከሃይማኖት እያጋጨ እያባላ የአንዱን ሃይማኖት ዝቅ የአንዱን ሃይማኖት ከፍ እያደረገ ህዝባችንን በየተራ ሊጨርስ ነው የፈለገው ማለት ነው። እስኪ ዛሬ መስቀልን እንደዚህ ማለት ነው መስቀል እንዳይከበር በላያቸው ላይ ድሮን እንደዚህ እያንዣበብክ በድሮን እንደዚህ እየጨፈጨፍክ ያሳቀካቸው ህዝቦችን ወገኖችን እስኪ አሁን ደግሞ ነገ ማለት ነው እርቻ እንዴት እንደምታከብር ላይህ ነው። ለእርቻ ሲሆን አንተ ድሮን የለህም። ለእርቻ ሲሆን አንተ እኔ እንጃ የእርቻ በዓል እንዲከበር በስነ ስርዓቱ ትፈልጋለህ ማለት ነው። የዋቃቻ ነው የሚባል የእናንተ ቂቤ እየለቀለቃችሁ ማለት ነው አጋንንትን የምትጠሩበት አጋንንትን የምታመልኩበት በዓል ሲሆን ግን ያንን በዓል ሁሉም ብሔር ብሔር ወጥቶ ያክብር ብለህ ታስገድዳለህ ማለት ነው። መስቀል ግን እስኪ ጴንጤዎችም እኮ መስቀልን ያከብራሉ። ግን የአሁኖቹ ጴንጤዎች መስቀልን ቁልቁል እየዘቀዘቃችሁት ነው የመጣችሁት። እየዘቀዘቃችሁ መስቀልን እየረገጣችሁት መስቀሉንን እየተረማመዳችሁበት ነው የመጣችሁ። እግዚአብሔር አምላክ ግን የመስቀሉ ጌታ የመስቀሉ ንጉሥ ፍርድ ያምጣላችሁ። በእውነት ፍርድ ያምጣላችሁ። እንዴት መስቀልን ወጦ በሚያከብር ሕዝብ ላይ በድሮን አንተ ታንዣብብባቸዋለህ? በድሮን ሄደህ ታስፈራራቸዋለህ። እንዴት ምን ሲሆን ሕፃናት በተሰበሰቡበት፣ እርጉዝ ሴቶች በተሰበሰቡበት፣ መለኩሴዎች፣ ቄሶች፣ አባቶች በተሰበሰቡበት፣ ምንም የማያውቁ ዲዳ ሕፃናቶች ገና ያልጠቡ ገና ያልበሉ እህል ያልቀመሱ ሕፃናቶች በተሰበሰቡበት አንተ ግን በድሮን እያንዣበብክ ስታስፈራራቸው አደርክ ዋልክ ማለት ነው። ይሄ ግን እግዚአብሔር እስከ መቼ እንደሚታገስህ አላቅም። እግዚአብሔር እስከ መቼ ዝም እንደሚል አላቅም። የእስራኤል አምላክ አንድ ቀን ይፈርድብሃል። አብይ አህመድ የእስራኤል አምላክ አንድ ቀን ይፈርድብሃል። አንተ በእውነት አትሙት አትሙት፣ ግን የሆነ ነገርህ ተሰናክለህ ቁጭ ብለህ የኢትዮጵያን ሕዝብ ለምኩትት እየሄድክ ለምፉቅቅ እየሄድክ ይቅርታ የምትጠይቅበት ዘመን ያምጣልህ። እግዚአብሔር የሚሳነው ነገር የለም። በእውነት እግዚአብሔር የሚሳነው ነገር የለም። እጅ እግርህንን አጥተህ ዓይንህን አጥተህ የምትሄድበት አጥተህ ከዛችሁ ማለት ነው ጎዳና ላይ ህዝቦችን አውጥተህ እንደጣልካቸው አንተም ጎዳና ላይ ወድቀህ ለንፉቅቅ እየሄድክ እየዳህክ የኢትዮጵያን ሕዝብ ይቅርታ በድያችኋለሁ የምትልበት ዘመን ያምጣልህ። እንደዚህ ተሳቀው በዓልን እንዳያከብሩ በዓላትን እንዳይደሰቱ የምታደርገው የኑሮ ችግርነት ያቆራመዳችሁ አንሶ ዛሬ ኑሮ ጣራ ደርሶ ሰው እኮ በልቶ አያድርም፣ በልቶ እኮ አያድርም፣ በልቶ አያድርም። ወጥቶም ደግሞ የማይከፈልበትንን ምንም የነፃ የተሰጣቸውንን በነፃ የተሰጣቸውን እግዚአብሔርን በነፃ የሚመለከውን እግዚአብሔርን እንዳያመልኩ የምታደርገው የምታሳቅቀው አንተ ማን ስለሆንክ ነው? እግዚአብሔር አምላክ ይፍረድብህ። የዛሬ ዓመት አያድርስህ። የዛሬ ዓመት እግዚአብሔር አምላክ አንስቶህ ያሳየን ማለት ነው። አንተን ያንሳህ። የዛሬ ዓመት በአዲስ መንፈስ በአዲስ ነገር የምንመጣ ያድርገን እላለሁ ማለት ነው። ውድ የእምነቴ አድማጮች እህት ወንድሞቼ፣ የዛሬ ዓመት በሰላም በጤና ያድርሰን ያድርሳችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። በያላችሁበት የእግዚአብሔር ምሕረት የእግዚአብሔር ቸርነት ይጠብቃችሁ። እግዚአብሔር አምላክ እኔ እንጃ እንዴት ብዬ ልንገራችሁ። በስደት ያላችሁ እህቶቼ ወንድሞቼ እግዚአብሔር አምላክ ይጠብቃችሁ፣ ከጭንቀት መከራ ይሰውራችሁ፣ ከጭንቀት ሁሉ ይሰውራችሁ።
እግዚአብሔር አምላክ ምሕረቱ ቸርነቱ ይጠብቃችሁ። እግዚአብሔር ሀገራችን ኢትዮጵያንን ሰላም ያደርግልን። በሰላም ወደ ሀገራችን ደግሞ የምንገባ ያደርገን። በተለያዩ ቦታ ያላችሁ፣ በሊባኖስ በበይሩት ያላችሁ ውድ እህቶቼ፣ ስደተኛ እህቶቼ፣ ስደተኛ ወገኖቼ፣ እግዚአብሔር አምላክ ከመጣው መከራ፣ ስቃይ፣ ችግር እሱ ይሰውራችሁ፣ ይጠብቃችሁ። በያላችሁበት የእግዚአብሔር ምሕረት ቸርነቱ ይዘርጋላችሁ። ራሳችሁን ጠብቁ፣ ተጠንቀቁ። ምክንያቱም መጠንቀቅ አለባችሁ። የሚተላለፉትን መመሪያዎች ማዳመጥ አለባችሁ። አይደለም በሰው ሀገር፣ በሀገራችን ላይ እያያችሁ ነው። በቤታቸው በሰፈራቸው ተወልደው ባደጉበት በቀያቸው መስቀልን አታከብሩም ተብለው በድሮን እየተጨፈጨፉ ነውና ያሉት ወገኖቻችን፣ እግዚአብሔር አምላክ ሰላሙን ብቻ ያምጣልን እላችኋለሁ። የዛሬ ቪዲዮ ማለት ነው አጠር ያለች ቪዲዮ በዚህ እሰነባበታችኋለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክቷን በመንካት ቤተሰብ ይሁኑ። ነባር ቤተሰቦች like እና share እያደረጋችሁ አበረታቱኝ እላችኋለሁ። ይህን ቪዲዮ እስከ መጨረሻው በማየት share like አድርጉ። እንኳን አደረሳችሁ። እንቆረቆባሽ እንቆረቆባሽ ወጡ ገቡ ሰቡ የሚለውን እንደዚህ ይተርኩሰው። አሜን ይተኩሰው። አብይ አህመድን ከወንበሩ ያስነሳው። በአብይ አህመድ ወንበር እኔ ልንገስበት። በአብይ አህመድ ወንበር እኔ ልንገስበት። ረቡ ሰቡ ወጡ ገቡ የሚሉትን ይተኩሰው። አማራና ትግራይ የሚታረቅበት፣ አማራና ትግራይ ታርቆ አብይ አህመድ የሚያብድበት ዘመን ይሁንልን። Bye bye።